ዛሬ ቃሉንም ዝማሬውንም ያካፍለናል። ዛሬ ደግሞ ለዚች ቤተ ክርስቲያን ለተሰበሰባችሁት ለአባላት እንዲሁም ኮንፈረንሱ ታዳሚ ለሆናችሁት የእግዚአብሔርን ቃል እግዚአብሔር ያሰማውን ያካፍለናል። በክብር ወደ መድረክ እሱን ልጋብዘው። እግዚአብሔር ይባርክ። ተቀበሉት።
ክብር ለኢየሱስ ይሁን። እግዚአብሔር መልካም ጊዜ ሰጥቶናል። ይሄ ጫነው በ12ቱ ላይ ብቻ ነበር። 3 ዓመት ከ6 ወር አስተምሮ ያደራጀውና ያስተማረው ያስታጠቀው በ12 ሰው በላይ ብቻ ነበር እና ከ12ቱ ላይ ደግሞ አንዱ back አደረገበት፣ እሱን ራሱ ሸጠ። ስንት ቀሩበት? 11። በ11ዱ ላይ የተቀጣጠለው ኃይል እስከኛ ደርሷል። በዛሬው ጊዜ በመላው ዓለም ላይ ከ2 ቢሊዮን በላይ የሆኑ የወንጌል አማኞች አሉ። በክርስቶስ በመስቀሉ ስራ የሚያምን ክርስቲያን በዓለም ላይ ከ2 ቢሊዮን ይበልጣል። ኢየሱስ እሳቱን በ12ቱ ላይ ጣለ። ከዛ ላይ አንዱ back አደረገ። 11 ቀሩ። በ11ዱ ላይ የተቀጣጠለው እሳት ዛሬ ከ2 ቢሊዮን በላይ ደርሰናል። አይ አይ እግዚአብሔር በብዛት ሳይሆን በጥራት ያምናል። መግቢያ ይባላል እና የምናገርበት ርዕስ እግዚአብሔር ያዘጋጃል። አሁን በልብህ እያሰብክ ላለኸው ጉዳይ፣ በጣም እያሳሰበህ ላለው ጉዳይ፣ በጣም አዲጋ ማሽያ አጠረ ጎደለ ብለሽ በሚታስበው ነገር ላይ እግዚአብሔር ያዘጋጃል። ዘፍጥረት ምዕራፍ 22 ከቁጥር 6 ከ5 ጀምሮ ላንብብ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል። ሁለቱም አብረው ሄዱ። እግዚአብሔር ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨትንም ረበረበ። ልጁንም ይስሐቅን አስሮ በመሠዊያው ላይ በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። እግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄዶ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። ከ24 ጀምሮ ላንብብ። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 24። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርም አሉት። ጴጥሮስ ደግሞ ሲመልስ አዎ ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ነው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስም እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል፣ መጀመሪያም የሚመጣውን አሳ ውሰድና አፉን ስትከፍት ስታተር ሁለት ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው ይላል። ስሙ የተባረከ ይሁን። እስኪ በደንብ አሜን። እስኪ እግዚአብሔር ያዘጋጃል። ዝግጅት ላይ ስናነሳ የሰው ዝግጅትና የእግዚአብሔር ዝግጅት እጅግ በጣም የተራራቀ ነው። አሁን ለምሳሌ ቅድም እንጀራ የበላችሁ እስኪ እጃችሁን ከፍ አድርጉ። ወይ ዳቦ ይሁን እንጀራ ይሁን፣ ወይ እንጀራ ወይ ዳቦ ቀን ላይ የበላችሁ፣ ኢየሱስ ጌታ እንኳንስ በላችሁ እራትም ትበላላችሁ። እና ቅድም ለምሳሌ እንጀራ ስንበላ ያ ቅድም ምሳ ላይ ለበላ ነው እንጀራ ዝግጅቱ በትንሹ ከ7 ወር በላይ ፈጅቷል። እንዴት በሉኛ። ገበሬው ማሳውን ጎልጉሎ ጤፍ ዘርቶበት በበሬ ሊሆን ይችላል፣ በእጁ ሊሆን ይችላል። አንተ አንድ ጊዜ ጠቅልለህ ለምትጎርሰው እንጀራ ሌላው ለዝግጅት 7 ወር ፈጅቶበታል። Badalate tima nafa itoottoro giwisannahe, badalate timi nafa badalcho mitte faace shoye itate mancho lamala agana adhitinosi. አሁን ለምሳሌ ቡና፣ እኔ ቡና አምራች ነኝ። የቡና ማሳ በጣም ቅልጥ ያለ አለ እና ቡና እዚህ የጀበና ቡና አልወፈረም፣ ቀጠነ፣ ወፈረ ለሚባለው ለምናዘጋጅ ሰዎች ደግሞ ተክሎ ለማዘጋጀት አይደለም። አንድ ያበበው ጎምርቶ ለልቀማ እስኪደርስ ድረስ 9 ወር ይፈጃል። ያንኑ ለማድረቅ ከ2 ከ3 ሳምንት በላይ ይፈጅና አንድ የ9 የ10 ወር ዝግጅት በአንድ ሴት፣ ለዝግጅት ግን ከ9 ወር እስከ 10 ወር ይፈጃል። Mitte badalcho durishoyita maandejaho worte durishe itatto ati giiratenna durishate qixxeessahena gabarticha loosirirunnira qixxaawosi 6 agana adhitinosi. Madaabbaranna uminna loosi yanna gannikki በጣም ዋጋ ያስከፍላል ዝግጅት። ሰው አዘጋጀ ቢባል አሁን ለምሳሌ ጤፍ ከወፍጮ ላይ ተዘርቶ ጎምርቶ አድጎ ታጭቶ ከዛ ካጨዳ መልስ ተወቅቶ ከዛ ኩንታል ላይ ገብቶ በመኪና ተጭኖ መጥቶ ከዛም በኋላ የወር አስቤዛህን ጠብቀህ ከዛ ሄደህ ገዝተህ አምጥተህ ከዛም በኋላ በብዙ ከታሸ በኋላ እንደገና ውሃ ሆኖ በጌታ በኢየሱስ ይኸውልህ፣ አንድ ጊዜ ለመጉረስ ዝግጅት ምን ያህል ጊዜ እንደሚወስድ አስቡ። አሁን እኛ እኮ የምናስበው ሄደን ከዛ የሸመትንበትን ብቻ ነው የምናስበው። የስንት ሰው የዝግጅት የልፋት ውጤት የማዳበሪያ፣ የጎልጓይ፣ የአጫጅ፣ የወቃጩ፣ የምኑ ምኑ ተደምሮበት አንድ ጊዜ ቃቁ ሲባል የሰው ዝግጅት በጣም ረጅም፣ እግዚአብሔር ሲያዘጋጅ ግን ቺላማሽ አሁን ዘርቶ፣ አሁን ታጭቶ፣ አሁን ተወቅቶ አሁን ለክብር ይበቃል። ኤላዳጋላ ቦራማሽ ይኸውልህ እግዚአብሔር ያዘጋጃል ሲባል ይኸውልህ እንደ ሰው ይሄ አዝጋሚ ለውጥ ይሄ ጎታች የሆነ ነገርን ሲስተሙን ይገለብጥና አሁን ተናግሮ ነገ የዘመንህን ታሪክ ይለውጣል። የእግዚአብሔር ዝግጅትና የሰው ዝግጅት እጅግ የተራራቀ። እግዚአብሔር ያዘጋጃል ስንል ለምሳሌ አዳም ሚስት እንደምታስፈልገው እግዚአብሔር ባሰበ ጊዜ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ከዛ ቀለበት ሳይገዛ የጥናት ጊዜ ምናምን ቤተሰቧ ምናምን ሳይባል ምን የመሰለች ኮረዳ እግዚአብሔር ሲያዘጋጅ ወዲያው ካጠገቡ። እግዚአብሔር ሲያዘጋጅ የደረሰ ነገር ይሰጣል። አሜን። ከዚህ ስብከት በኋላ ነገ ሰኞ ስትወጡ እግዚአብሔር ለአንዳንዶቻችሁ በዚህ ሁኔታ የከበረ ነገር ያዘጋጃል። እግዚአብሔር ያዘጋጃል የሚባለው እንደ ሰው ዝግጅት አይደለም። እንደ ሰው ዝግጅት አይደለም። ሰው እኮ በጣም አድካሚ ነው። ለምሳሌ ሰው ስራ እንኳን ቢያዘጋጅልህ ቢሮ ላይ እንድትቀጠር የትምህርት ውጤትህን፣ ማትስ ላይ እንዴት ነህ፣ በሰው ፊት በመናገር እንዴት ነህ፣ በዚህ ላይ ምን ያህል የስራ ልምድ አለህ፣ ምን ያክል እንዲህ እንዲህ ሆነሃል ምናምን ብሎ እግዚአብሔር ደግሞ የተለየ አሰራር አለው። በአንተ ብርታት በአንተ ድጋፍ ሳይሆን ሲጀምር ማስታወቂያው ራሱ ለደካሞች የወጣ ነው። በዓለም ላይ አሁን በሀዋሳ ከተማ ላይ የትም በሄድኩበት እናገራለሁ። በጣም ለሰው የማይመጥን ደሞዝ የሚከፈለው በሀዋሳ ኢንዱስትሪ ፓርክ ላይ፣ በሀዋሳ ኢንዱስትሪ ፓርክ ላይ በዓለም ላይ በጣም ዝቅተኛ ደሞዝ ለሰው ይከፈላል። ስራው ድካሙ ከባድ ነው። ደሞዙ ግን ከ1000 በታች ነው። አሁን ምን እንደሆነ ባላውቅም ከ1500 በታች ነው። በአጠቃላይ እኛ በምድር ላይ በእውነት የኢትዮጵያ የሰራተኞች ደንብና ሕግ እንኳን የማይፈቅደውን ይከፍላል። ለዚያ ለመቅጠር እንኳን የስራ ልምድ ማካበቻ እንዲሆን ብሎ የ9 ወር ስልጠና ይሰጣል። ልምድ ይጠይቃል። አቀላጥፎ መንቀሳቀስን ይጠይቃል። እዚህ ጋር ግን አንድ ማስታወቂያ አለ ኢየሱስ የለጠፈው።
እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ብሎ በዓለም ላይ ለደካሞች ማስታወቂያ ያወጣው የናዝሬቱ ኢየሱስ ብቻ። Maganu በየትኛውም ዓለም ላይ ለደካሞች ማስታወቂያ ያወጣላችሁ። ዘር የሌላችሁ፣ ቋንቋ የማይፈቅድላችሁ፣ የትምህርት ደረጃ የገደባችሁ፣ የሌላችሁም ያላችሁ፣ የራሳችሁ የሆነ ድፍረትና confidence የሌላችሁ ሁላችሁ እናንተ ደካሞች፣ እናንተ ደካሞች ሸክም የከበዳችሁ ሁሉ፣ ኢኮኖሚ አልፈልግም ያለ፣ ዘመድ ያለው አልፈልግም ያለ፣ የትምህርት ሁኔታ አላሳልፍ ያለ፣ የኢኮኖሚ ነገር account ባዶ የሆነ እናንተ ደካሞች አቤት በሉ። ኢትዮጵያ ላይ ብርቱ ነኝ የሚል አንድ ከአላሙዲንና ከዘላለም ውጭ በጣም ሁላችሁም እዚህ ላይ ደካማ ናችሁ። እጃችሁ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ። Hakka e'ella qana yite naqa naqa yootto ko ማስታወቂያው gommir baalu ma ba'noommore። የደካሞችን ማስታወቂያ ኢየሱስ አወጣ። ለደካሞች ብርታትን ያዘጋጃል። በምድር ላይ እንደ ኢየሱስ የለም። ሲያዘጋጅ ያንተን ብርታት፣ ያንተን ቅልጥፍና፣ ያንተን አማርኛ፣ ያንተን እንግሊዝኛ፣ ያንተን ሲዳምኛ፣ ያንተን ዘር፣ ያንተን ኢኮኖሚ አይቶ አይደለም። ባዶ ነገርህን በምስጋና ሊሞላ ሲፈልግ በብርታት ላይ አልፎ ክብር ያዘጋጃል። ስኬትን ያዘጋጃል። ሞገስን ያዘጋጃል። ኤላባ የሆነ ሰው በዚህ ፕሮግራም ላይ ክብር ተዘጋጅቶለታል። የሆነ ሰው ካሳ ተዘጋጅቶለታል። በዚህ በመጨረሻ ፕሮግራም ላይ ለአንድ ሰው ላመነ የሆነ ነገር ይሆናል። እግዚአብሔር ያዘጋጃል። ስለ አብርሃምና ስለ ልጁ ብዙዎቻችን እናውቃለን። እግዚአብሔር የጠራው ሰው ከኡር ከለዳውያን ምድር ከዛሬዋ ኢራን እግዚአብሔርን ሰምቶ የወጣ ሰው ብዙ ኪሎ ሜትሮችን ከ700 ኪሎ ሜትር በላይ እግዚአብሔርን ሰምቶ ከተወለደበት ቀዬ ከአባቱ ቤት እግዚአብሔር ውጣ ስለው ሳያንገራግር የወጣ አማኝ ሰው ነበር። ይሄ አብርሃም የተባለ ሰው እና በስተርጅናው እግዚአብሔር ልጅ ሰጠው። እኔ ስለ አብርሃም ብዙ ጊዜ ሳስብ በጣም ይገርመኛል። ምዕራፍ 12 ላይ ወጣ ይላል። ምዕራፍ 13 ላይ የበግና የከብቶች በቃ በዛ ይላል፣ በለጸገ ይላል። ሜዳ ለአብርሃምና ለሎጥ ከብቶች እስከማይበቃ ድረስ እግዚአብሔር በኢኮኖሚ በከብቶች፣ በበጎች፣ በግመሎች፣ በአህዮች ባረከው። ይኸውልህ ሰምተህ ስትወጣ እግዚአብሔር በረከትን ያዘጋጅልሃል። ይህ መጽሐፍ ቅዱስ የጉስቁልና መጽሐፍ አይደለም፣ የብልጽግናም አይደለም፣ የጉስቁልናም አይደለም። ላመነ ግን ይሆንለታል። 13 ላይ ደግሞ በዛ ይላል። ሜዳው ጠበባቸው። ሰፊ ሜዳ ነበር። ያ ሜዳው ለአብርሃምና ለሎጥ ከብቶች አነሰ። ያለህበት ግቢ እስኪጠብ አንዳንድ ሰው አለ በጣም ደካማ እይታ የተመታ፣ በቃ እግዚአብሔር እንደው አንድ ክላስ ላይ የሆነ ሁለት ዱካ ብቻ ቢሰጠኝ ብሎ እንደው እግዚአብሔር ለሱ የሆነ ነገር ባያደርግለት እግዚአብሔር እንደሚያንስበት በቃ እግዚአብሔር እንዳለ ማስቸገር ለእግዚአብሔር የሚቸገርለት ሰው አለ። ሌላ ደግሞ እኔ ጌታ የዚህን ወር ብቻ ከፍሎ ከዚህ ጉድ ካወጣኝ፣ የቤት ኪራይ ከዚህ ከፍሎ ቢያወጣኝ ጌታ ምናምን። ካመንክና ከኖርክለት እግዚአብሔር አባትህ ነው። አሁን እኮ እኛ ብዙ ጊዜ አባት እግዚአብሔር ከአባት በላይ ነው ብለን እግዚአብሔርን የምናሳንሰው፣ አባትን የምናሳንሰው የአባታችንን ልክ ስለምናውቅ ነው። አሁን የኔ አባት ብዙ ነገር የለውም። ይኖራል፣ ይበላል፣ ይጠጣል፣ ያገኛትን ይበላል። ለእኛ የሆነ ነገር ያደርግልናል። ከዛ ከማሳው ላይ ትንሽ ከፍሎ ሰጠኝና ያትር ጨርሻለሁ። ሰው ወንጀል ብሰራ ብትሞት እንኳን ስለ አንተ እድሩ አይጠይቀኝም፣ ራስህን ቻል ብሎ ስላወጣኝ፣ አሁን ደግሞ ጌታን ሳስበው አባትን እንዳልልህ አባቴ ትንሽዬ ነገር ሰርቶ ከዛ ስለከፈለኝ እንላለን። ግን ሌላውን በዚህ ከተማ ውስጥ ያለ ትልቅ ቢሊዮነር የሆነ ሰው ደግሞ ለልጁ የቡና ዘይት ሶስት አራት መኪና ከፍሎ ቢሰጠው ያ ሰው መድረክ ላይ እየዘመረ ከአባቴ በላይ ነህ ይላል። እኛ እኮ ከአባቴ በላይ ነህ ያልን የምንቸገረው እኮ የአባታችንን ሁኔታ ስለምናውቅ እኮ ነው። እግዚአብሔር ራሱ ራሱን ማን ነኝ ነው ያለው? ከአባት በላይ ነኝ ብሏል። ማን ነኝ ነው ያለው? አባታችሁ ነኝ ነው ያለው። እኔ አባታችሁ ነኝ ነው። ከአባት በላይ የምንለው እኔ በተረፈ ከእሱ ጋር እንዴት አነጻጽራለሁ? Kanaroroto anni'ya, hamaroroto ama'ya yeemmo. Anni'ya takkishshasinna moxanisa bobo daafira Yesuusa kiirilla keera. Maganu kayinni isi ani ayeti yino? Ani ayeti leno? Annikki buxicho ikko daafira koye buxichu ila widira giwootona Maganu kayi dureessa annaati. Dureessaati annaati yinota konne gaxarete lamenna sase weeshsho afire korrisa yinanni ikkikkinni iima noola gashsho dureessa. Wole wole arara. Ninke ku gaabe tuulate mittore afiyokki beebbaataamu gaxarete no la'neeti qarramme. Hanaroroto anni'ya, hamaroroto ama'ya yine. አሁን ለምሳሌ ጆ ባይደን beetti ዘማሪ ikkiro ከአባት በላይ ነህ እያለ ይዘምራል፣ እያለ ይዘምራል። ምክንያቱም አባቱ የሚያስፈልገውን ሁሉ ምን ያደርግለታል? ያደርግለታል። የጠየቀውን ሁሉ ያደርግለታል። ስለዚህ እንደውም ለእሱ የሚቀናለት ምን ብሎ ነው? እግዚአብሔር አባት ነው። አባቴም እንደዚህ ያደርጋል፣ እግዚአብሔርም እንደዚህ ያደርጋል። እኛ አሁን የኋላ ባክግራውንዳችንን ከዛ ጋራ ስለምናነጻጽር ነው። እና አብርሃም ምዕራፍ 12 ላይ ወጣ፣ ባዶ እጁን ወጣ። 13 ላይ የበግ፣ የላም፣ የፍየል፣ የግመል በዛ፣ ሜዳ ጠበባቸው ይላል። ከዚያም 13 ላይ ከሎጥ ጋር ተለየ። 14 ላይ ጦርነት ውስጥ ገባ። በምን case? ሎጥ በአራት መንግስታት ተወግቶ ተማረከ። ያ ሜዳውን ያጠበበ የሎጥ ከብቶች ሰምቶ የወጣ አብርሃም ብቻ ሳይሆን ከአብርሃም ጋር የወጣ ሎጥ ራሱ ተማረከ። እናገራለሁ። በዚህ ስብከት እኔ ሰባኪ ብቻ ሳይሆን ስሰብክ እንኳን አምናችሁ አሜን ለምትሉ ግቢያችሁን፣ ቤታችሁን የሚያጨናንቅ የእግዚአብሔር ጉብኝት ያገኛችኋል። ከሎጥ ጋር ብቻ፣ ከአብርሃም ጋር ብቻ በመውጣቱ ሎጥ ጭምር ተባረከ። ነገር ግን የመረጠው የከጤያውያንንና የዞዓርን ዙሪያ ላይ እነዚህ የሰዶማውያንን መንደር መርጦ ስለነበረ እነዚያ ሰዎች ሎጥን ማረኩት፣ ከብቱን ወሰዱ፣ ልጆቹን ወሰዱ። በቃ አብርሃም ለብቻ ባለበት ላይ ሆኖ ወሬ ሰማ። ከዚያም በኋላ ቤት ውስጥ ያሉ ሰራተኞቹን አስከትሎ ሄደ ይላል ምዕራፍ 14 ላይ። 14 ላይ ሄዶ ሎጥን ከተማረከበት አስለቀቀ። ሚስቱን፣ ልጆቹን፣ በዚያ ምድር ላይ ያገኛቸውን ከብቶቹን አንድ ሳይቀር አስጣለ። ይዞ መጣ። መጥቶ እንደገና ቤት ውስጥ ሆኖ ማሰላሰል ጀመረ። ወይኔ ብቻዬን ሆኜ ከእኔ ጋር የወጣውን ሎጥን ከጠላት እጅ አስጣልኩት። ነገር ግን እነዚያ ሰዎች መጥተው ይወጉኝ ይሆን? ይወሩኝ ይሆን? እንደገና ይማርኩኝ ይሆን? እንደገና አጸፌታ ቢመልሱብኝ እጨነቅ ይሆን ብሎ የትናንትና ድሉን ተዘናግቶ ጠላት ተመልሶ መጥቶ ቢወጋኝ ማን ያግዘኛል? ማን ይረዳኛል? ብሎ በልቡ እያሰበ እያለ ምዕራፍ 15 ላይ እግዚአብሔር ራሱ መጣና አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ። አዲጋ ማሽያ እግዚአብሔር ጋሻችሁ ይሁን። ደጋፊ የለኝ ብትል፣ ረጂ የለኝ ብትል፣ ትናንትና አራት መንግስታትን ወግተህ እንድታሸንፍ አቅም የሆንኩ እግዚአብሔር እኔ አሁንም እኔ ለአንተ ጋሻ ነኝ አለው። አበረታታው እና ከዚያ ተጽናንቶ ትንሽ እንደቆየ ቤት ውስጥ ደግሞ በምዕራፍ 16 ላይ ሚስቱ የሆነ ነገር አመጣች። አሁን ከዚህ በኋላ በእኔ እንዳትጠብቅ፣ የኔ ነገር ስለማይሆን እቺ ባሪያቱ ቤት ውስጥ ግባና እንደው ልጅ በእሷ ብታገኝ፣ በጭኔ ላይ ብትወልድና በእሷ እንኳን እንደው ልጅ ብታገኝ ብላ አማከረችው። ከዛ እሺ ብሎ ገባ እና መጣ እስማኤል።
እስማኤል መጣ። በ17ኛው ላይ ጦርነት ጀመረ። ይስሐቅ እቺ እመቤቲቷ ላይ በቁጣ መናገር ጀመረች። በሳራ ላይ አጋር እንዳረገዘች ባወቀች ጊዜ እመቤቲቷን ልታዘዛለች። እንደ ድሮ መስሏት ሳራ አጋር፣ አቤት፣ እዛ ውሃ ቅጂ፣ የራስሽ ጉዳይ፣ ማን ከማን ያንሱ። አጋር ሽንት ቤቱን ወልዊ፣ አይመለከተኝም፣ ምሳ እራትሽ ራስሽ ግቢና አጽጂ። ከዛ ቤት ውስጥ ባሪያይቱ በእመቤቲቷ ላይ አፏን ከፈተችና ቤት ውስጥ ጦርነት ተፈጠረ። 17 ላይ መጣችና አብርሃም አለችው፣ ሳራ ራሷ መጣ፣ ነቀፌታዬ በአንተ ላይ ለዘላለም፣ እቺ ባሪያ እኔን አዋረደችኝ፣ ማርገዟን ስታውቅ ናቀችኝ ብላ ብላ ወረደችበት። ከዚያም እግዚአብሔር ጋር ገባ። ምን ይሻላል? አይመለከተኝም። በእሷ በኩል ነው የገባው፣ በእሷ በኩል ጨርስ። እግዚአብሔር እኮ እኔን መጀመሪያ ስትገባም አልጠየከኝም። ግባ ያለች እሷ፣ እንዳረገዘች አይታ ደግሞ ነገር የጀመረች እሷ፣ እሷ የምትልን አድርግ። አንዳንድ ጊዜ እኮ በማይመለ እግዚአብሔር ራሱ በእውነት የ principle አምላክ፣ የስርዓት አምላክ ነው። እግዚአብሔር ራሱ የስርዓት አምላክ ነው። በገባይበት ራስህ ተወጣ። እና ሳራ ጋር ገባና ሳርዬ አሁን ምንድን ነው የፈለግሽው? እንዴት ምን ባደርግ እኔ ከአንቺ ጋራ ሰላም እንዲሆነኝ እፈልጋለሁ ብሎ ቢጠይቃት እችን ባሪያ ከነ ልጇ ከቤት አስወጣልኝ አለች። ቃል በቃል ምንም አልጨመርኩም። ይህንኑ ቃል ነው ያለችው። እችን ባሪያ ከነ ልጇ ከቤት ምን አድርግልኝ አስወጣልኝ። አሁን ብዙ ሰው በትዳር ውስጥ ምናምን ጋብቻችሁን የአብርሃምና የሳራ ያድርግ ብሎ ሁል ጊዜ እንደተከራከርኩኝ የአብርሃምና የሳራ ጋብቻ እኔ ለልጄ የሚመኘው አይደለም። በጣም ቤቱ የጭቅጭቅ ሆነ። አሁን ብዙ ጊዜ እግዚአብሔር ሳትሰሙ ስትቀሩ ቤታችሁ ውስጥ የሆነ ጭቅጭቅ ይሆን ጭቅጭቅ። ለጭቅጭቁ ደግሞ መፍትሄው በገባበት በኩል እንዲወጣ ማድረግ። አሜን። ቤታችሁ ውስጥ የገባው ጭቅጭቅ ዛሬ ከዚህ መልእክት በኋላ በገባበት ይወጣል። በመስኮት የገባ በመስኮት ይወጣል። ወይኔ ወይኔ፣ እጃችሁን ከፍ አድርጉ። የሆነ ጭቅጭቅ ያለበት ቤት አለ። ቤት ውስጥ ከሚስቶቻችሁ፣ ከቤት ከትዳር አጋሮቻችሁ ጋር በጭቅጭቅ በንትርክ ውስጥ አልፋችሁ የመጣችሁ፣ በቤታችሁ የገባው ጭቅጭቅ በመስኮት እንደገባ ከዚህ ቃል በኋላ ከዚህ ስትመለሱ በመስኮት ሾልኮ ይወጣል። አስወጣቻት። ጓዟን ጠቅልላ በቁርጡ ፔስታል እንዳሁኑ ቁርጡ የዛኔ ጠቅልላ። በጣም ትናንትና እንዳጓረች አይደለም፣ ትናንትና የሆነ ነገር እንዳለች አስወጣልኝ እንዳለች ዛሬ በቁርጡ ፔስታል እፍን አድርጎ በሆነ በበሰበሰ ማዳበሪያ በጀርባ ላይ አሸክሞ ወጣ። ቤቱ ሰላም ሆነ። ከዛ በኋላ ምዕራፍ 18 ላይ እግዚአብሔር እንደተናገረው ሳራን አሰበ።
አሜን።
እግዚአብሔር የተናገረውን ያስባል። እግዚአብሔር ሲያዘጋጅ ኪዳኑን ያስባል። ትናንትና ደካማ ሆነ ሳለ አንተ ደካማ ና ብሎ አንተን የጠራበትን ያንን ኪዳኑን ያስባል። ይኸውልህ ስትደክም አንዳንድ ጊዜ አሁን ብዙ ሰው የሆነ ነገሩ የሚሳካለት የሚሆንለት በጣም አዳሪ ሳምንታዊ ጸሎት ምናምን ስለጸለየ ምን ስላለ በዛ በብርታቱ እንደሆነ ያስባል። ሲጠራህ ራሱ ደካማ እንደሆንክ እያወቀ ነው። አሜን አሜን። ይኸውልህ አሁን ደክመህ እያለ መንበርከክ አቅቶ እያለ ማታ ከመኝታ ላይ አንዳንድ ሰዎች አሉ፣ በመጸለያቸው ብቻ ሌሎችን እየኮነኑ ሌሎችን እያሳነሱ እነርሱ በእግዚአብሔር ቅድስተ ቅዱሳን ውስጥ እንደሚያድሩና ሌሎች ደግሞ ታች ከመላእክት በረት ስር እንደሚያርፉ አድርገው የሚያስቡ ሰዎች አሉ። በቀኙ ነህ፣ በቀኙ አስቀመጣችሁ ይላል። ኦ ላማሻታ ከነ ድካም ሆነ በክርስቶስ ኢየሱስ በኩል በእግዚአብሔር ቀኝ ታድራለህ። ሲጠራህ ራሱ ብርቱ ሆነህ እያለ አይደለም። በጾም ጸሎት ምናምን የሆነ ጽድቅ ቅድስና የበዛ ሰው ሆነህ ሳይሆን አንተ ደካማ ሸክም የከበደ ና ብሎ ስለጠራ፣ ስትጠራም ደካማ ነበርክ። አሁን መሀል ላይ እንኳን የሆነ ድካም ቢይዝህ ያንም ጥሪው ለደካማ ነበርና እንደገና ያበረታሃል። ይኸውልህ እግዚአብሔር ስለምኑ ሲል ሳራን አሰበ ይላል፣ ኪዳኑን አሰበ ይላል። አሁን የሆነ ነገር ወድቀህ ደክሞ እያለ ሲያይ ያንም እኮ ሲጠራው እኔ አንድ ቃል በጣም ደስ ይለኛል። ሕዝቅኤል ምዕራፍ 16 ላይ ይመስለኛል። በደም ተለውሰሽ ተጨማልቀሽ ሳለ እትብትሽ ያልተቆረጠ በጨርቅ ከደም ጋር በተጨማለቀ ጨርቅ ተጠቅልለሽ ሳለሽ ወደድኩሽና በሕይወት ኑር አልኩሽ ይላል። ኦይ ሲጠራ ራሱ በዛ ማንነት ውስጥ ሆነ ያለ ነው የጠራ። ስለዚህ እግዚአብሔር ኪዳኑን ያስባል። እግዚአብሔር ስለ ኪዳኑ ስል ያዘጋጅልሃል። አሁን በከተማ ውስጥ መጥተህ ከሰዎች ጋር መልካም መብላት፣ መጠጣት፣ መዋል፣ ማደር ምናምን ለምደህ ነገር ግን ህይወት ዝሎ ደክሞ ሳለ እግዚአብሔር ለምን ያዘጋጃል ቢባል ስለ ቃሉ ስል፣ ስለ ኪዳኑ ስል። ያንም ሲጠራ ከብርታት እንደተነሳ አይደለም የጠራ። እኔ እግዚአብሔር ዝማሬ ሲሰጠኝ ብርቱ ሆኜ አልነበረም። እኔ መዝሙር የጻፍኩት 86 ላይ የዛሬ 32 ዓመት ላይ ነበር ዝማሬ ጻፍኩኝ። እንደተናገረው ሳራን ምን አደረገልኝ? ምን እንደሆነ እንደተናገረው መቼ ያን ደካማ በነበረ ጊዜ መቼ ይኸውልህ ኢያሱ ምዕራፍ 24 ላይ እንደዚህ ይላል። አባታችሁ አብርሃም በእዛ በድሮ ቤት ላይ ጣዖት አምላኪና ሰሪ ከነበረበት ላይ ጠራሁትና የኡርንና የከለዳውያንን ምድር የከነዓንን ዘሮችን በአጠቃላይ አፈናቅዬ ለእሱና ለዘሮቹ ለዘላለም ርስት እንደሆነ ቃል ገባሁ ይላል። አብርሃምን ስጠራው እግዚአብሔር ሆይ ብሎ ከሚያውቅበት ማህበረሰብ አልነበረም። ጣዖት ጠራቢና ሻጭ አምላክ ከንቱ ጣዖታትን ከሚያመልክበት ነበር ሲጠራው። አብርሃም በራሱ ብርቱ ሰው አልነበረም ሲጠራ፣ የዘር ግንዱም ብርቱ አልነበረም። ነገር ግን ማርያም እንዳለችው ብርቱ የሆነ እርሱ ብርታቱን በእኛ ሊገልጽ ሲፈልግ ከደካማ ቦታ ይጠራናል።
አሜን።
ከተራ መንደር፣ ከገጠር፣ ይኸውልህ፣ ከሚያፈስ ከሳር ቤት፣ ከጎጆ፣ ከወደቀ ሁኔታ ውስጥ አውጥቶ ለክብር አብቁመናል።
አሜን።
በጌታ በኢየሱስ በአንተና በትውልድ መካከል ይሄ ኃይል ይቀጥላል።
አሜን።
እና ዝማሬው ሲመጣ እኔ ብርቱ አልነበርኩም። እና የገጠር ሊስትሮ እሰራ ነበር። በእያንዳንዱ ቀን ላይ 1 ብር ብትሰሩ ተአምር ነው። ምክንያቱም አንድ ጫማ 10 ሳንቲም ነው የሚሰራው፣ ለ10 ሳንቲም ነው የሚቦረሸው። የደርግ ወታደር ገና እንደተመለሰ እስከ ታች የመጣውን ጭቃ በጭቃ የሆነውን ፍቃችሁ ምን ብላችሁ እና አንዳንድ ጊዜ 1 ብር ብትሰሩ በ20 ሳንቲም እንዲህ ያደርጋችሁ ነው የምትበሉት። በጣም ይበዛል። 20 ሳንቲም አራት ድፎ ዳቦ በ3 ሳንቲም፣ በ1 በ05 ሳንቲም ደግሞ እችን የምታህል አቮካዶ ገዝተን ገጠር ላይ ከእንሰት ስር ተደብቀን እሱን ልውስ አድርጌ ከዛም በኋላ ለሰፈር ልጆች ደግሞ ሸንኮራ ምናምን ገዝቼ አራት ስድስት ስምንት ምን ምን የሚያካክል ሸንኮራ በ10 በ10 ሳንቲም ምናምን ገዝተን አምጥተን lakoye wore dolche wode koye wore yine murranna hakku muroommo shonkoorichu beettu alba qole saaphi asseenna shonkoorcho mura mura massoommo anganni qubbicho'ya faxxi asse tayisoommoti konni qubbichi'yati mada hurtukkiinni mazomira daggino. Ameeni. ይኸውልህ ይሄኛው ጣቴ በዚህ እጄ ነበር ሸንኮራውን እንዲህ እየቆረጥኩኝ 86 ላይ 10 ሳንቲም ይሄን አትወስድም ብዬ ቢያንስ ከዚህ kawa iilla halaale Beettu godowa bushe hakko heere saabbi asse goshooshi lexxara saabbi assa wote ለሸንኮራው ለመቁረጥ ባነሳሁት በእጄ ሳብ ሲያደርግ ይህንን ጣቴን ቆርጬ አጥንቱን እንዳለ ስለሰበርኩኝ ቁስሉ ሳይድን በዛ መግል ውስጥ ሆኜ እያለሁ ግን ሰማይ ተከፈተ። አሜን። ዝማሬ መጣ። አሜን። ቺላ ታማሻላ። ይኸውልህ ሲጠራህ ራሱ ከብርታት ሳይሆን ደካማ ሆነ ሳለ መርጦሃል። አሜን። ክብር አይቶሃል። ያዘጋጃል። ኪዳኑን ስለሚያስብ ያዘጋጃል። እና እኔ ዘማሪ እንደምሆን አላውቅም። ዘማሪ አድርገኝ ብዬም ጸልዬ አላውቅም። ምክንያቱም በዘራችን ውስጥ ዘማሪ የለም። ዝማሬ እንደምጽፍም አላውቅም። እና ግን ከነ ቁስሌ ሆኜ አስቀድሞ በሰራሁት ሳንቲም በእያንዳንዱ ቀን ሳንቲም እቆጥብ ነበር። በሳምንት ውስጥ 50 50 ሳንቲም እጥላለሁ። እንደ ዕቁብ የሆነ ባንኮን ገዝቼ በባንኮን ላይ 50 50 ሳንቲም በሳምንት እቆጥባለሁ። ኢየሱስ ጌታ። የቁጠባ መንፈስ። እና እየቆጠብኩ እየቆጠብኩ 85 ላይ የጀመርኩትን 86 ላይ ስከፍት 20 ብር ሆኗል። በ20 ብር ደግሞ በዚያን ጊዜ ትልቅ ፍየል ትገዛላችሁ። እኔ ገጠር ላይ በቃ ከአባቴ ቤት ጎን ላይ አንድ በቃ በጥሩ በቡዮ የተከደነ ክዳኑ የጎጆ ቤት ሰርቼ እና አንዲት በግ አንድ ጊደር ኖረኝ። ከኋላ ቤቱን የከበበ እንጨት ኖሮ የሆነች ልጅ አግብቼ እንዲህ ጋቢ ደርቤ የልጅነት ህልም ነበር። በቃ ከዛ ገበያ እየሄድኩኝ ምን እያልኩኝ በቃ ለመኖር ነበር አስቤ ነበረው እንጂ እንደዚህ አይነት አማርኛ እንደማወራ ከተማ ውስጥ እንደምኖር ቤት ወደ አዲጋላ በየትኛው መንገድ በየትኛው ሁኔታ እና ከዛ በኋላ እንጨቷ ፍየሏን እያገድኩ እያለ ማሳ ውስጥ የሆነ ዝማሬ ወጣ። የካቲት ወር ላይ ይሄ እንትን ቡናው አልቆ ወጣቶች ልጆች ከመሬት የደረቅ የወዳደቁ ቡናዎችን እየለቃቀሙ የሚሸጡበት አለ። እና ከዛ እሱን ፍየሏን እያገድኩ 20 ብር ከፍዬ ፍየል ሊገዛ ሄድኩኝ። ከዛ ሄጄ ገበያ ላይ ምን የምታህል ፍየል በዛሬ ጊዜ ቢያንስ እስከ 4-5 ሺህ የምታወጣ ይመስለኛል። በ17 ብር ገዛው። እና በ17 ብር ገዝቼ ያችኑ አምጥቼ ገበያ ማሳ ውስጥ እያገድኩ እያለ ግን የሆነ ነገር አለ ውስጥ ላይ በመንፈስ ቅዱስ ገና ደርግ እንደጠፋ 84 ሳይገባ 83 መጨረሻ ላይ ደርግ እንደጠፋ ነበር በመንፈስ ቅዱስ የተሞላሁት። በሰዓቲ ከአራባሽ ምናምን ላሉ ጫማ ሊስትሮ ራሱ እየሰራ ውራማሺታ ፓራማ እያልኩ ሊስትሮ ነው የሚሰራው። የሆነ የሚነቀንቅ ድካም ድንዛዜን የሚያራግፍ ኃይል ይውደቅባል። ዝም ብሎ ፈዛዛ የሆነ መንፈስ በኢየሱስ የሚመታ።
ሃሌሉያ።
እኔ በዝማሬ ውስጥ ማለት ነው fata fata gurdu baali ate afiti kici kici moola maaqqe zayte kinni yitinona mootichatenni iima uulla mino ikko summi qiidata amadko 87ra shiiqote listora fiyaani dikkote giddo dagromo ora baya ko amad ye gudas man ki burta janja zamare mana dat ento batidhe ተባረክ ጣባያ ዶሳሞ ሞክዳ shiiqote ጫማ xaa nafa caama ne amannu borosheena dileella እና shiiqote listiro boroshe kawaare kawa haran ጫማ fiyaanoommo dolgeteeti mazumuri akaani fata fata gurdu baali
Ate afiti.
Kici kici moola maaqqe zayte kinni እና ያችን ፍየል እያገድኩ እያለ ነበር 86 ላይ 85 ላይ ቁጠባ ጀመርኩ። ሲከፍት 20 ብር ከዛ ገበያ ሄድኩኝ። ባለ 50 50 ሳንቲም ብቻ ነበር፣ 20ውን ብር 40 ሽሊንጎችን ይዤ ገበያ ሄድኩኝ። 1 ብር የለውም። ባለ ሳንቲሟ ብቻ ነበረች። ኢየሱስ ቀንበራኪ
አሜን።
ባለ 50 ሳንቲሟን 40 ሽሊንግ ይዤ ሄጄ በ17 ብር ገዛውና 3 ብር ኪሴ ላይ ተመላሽ አድርጌ ከአንድ ጓደኛ ጋራ በ1 ብር ድብን አድርገን ምሳችንን በ50 በ50 ሳንቲም ምን የመሰለ በየአይነት በልተን ከዛ ተመልሰን መጣን። 2 ብር reserve ኪስ ውስጥ አስገብተን። ኢየሱስ ጌታ ነው። በደንብ አሜን። ከዛ በኋላ ያችን እያገድኩ እያለ ነው በቃ እንደው ያቺ አርግዛ ወልዳ እንደገና ሌላ ምዕራፍ እያሰብኩ እያለ ሰማይ ተከፈተ። አሜን። አርጄ ነው የበላኋት። ኢየሱስ ጌታ ነው። ራእይህን የሚያደበዝዙትን ዛሬ አሜን ትበላቸዋል። በጌታ በኢየሱስም ከኢየሱስ ጋር ወደፊት መዘርጋት ይሆናል።
ሃሌሉያ። አሜን።
የሆነ የቆረጠ የጨከነ ትውልድን እግዚአብሔር ለክብር ያዘጋጃል።
ሃሌሉያ።
ከዛ በኋላ አሁን ዝማሬ መጣ። እኔ ዘማሪ እንደምሆን አላውቅም። መዝሙር ይመጣል ብዬ አልሄድኩም። ግን የሆነ ኳየር እንደሚዘምር የሆነ ዝማሬ መጣ። ዝማሬ እንደዚህ የሚል ነው። Atilla tiroottoe, atilla tiroottoe, lame sase baoommohura hegere shoottoe, hexxo'ya koottoe. 86 ra callicha gate suksuk yaanno ይችላል አለ። እና ani isera ከዛ yee xaafeemmore hoogummo, daftaru anga dinoe, biire anga dinoe, iskibirto dinoe. ከዛም በኋላ weeshshote hoga baacci asse dare adhe badhiidihu waajjise aana togo assire amaxxe bunchote qaxawarchinni hiiqqe adhe moola qaase qaxawarchu biirehunni buncho weeshshote hogira badhiidihura atilla tiroottoe, atilla tiroottoe, lame sase baoommohura hegere shoottoe, hexxo'ya koottoe yita xaafire kaeemmo wote quxure daggue. Mazgabu qaxawarchi xaafanni noommo daafira mitto gira wo'meennae layinkita dareemmo wote meichu ise taraarayi noommoha laweennase isera daddaranqayi noommoha lawese. Coyikki fulaa barra ati oli fulatto barra manna godhite dizatta takkita. Aladi gala borra Yesuusi fultaa ilama. ዝም ብሎ አይደለም እግዚአብሔር እያናገረኝ ያለ። ይህን እናገራለሁ ብዬ አልመጣሁም። እግዚአብሔር ለክብር ያዘጋጃል።
ሃሌሉያ።
እና በቃ ወጣሁ ወጣሁ። 86 ላይ ጻፍኩ። 87 ላይ ዝግጅቱ ነበረ። 88 ላይ ማንም አያቀኝም። ቤተ ክርስቲያኒቱ የኳየር አባል እንኳን አላደረገችኝም። የኳየር አባል እንኳን አልነበርኩም። ነገር ግን በእኛ church ውስጥ አንድ የተጋበዘ አገልጋይ አረፈደ፣ ቀረ ተባለ። ከዛም በኋላ በጎደለ ሙላ ገባሁ። እግዚአብሔር የሆነ ነገርን ሰብሮ ያስበልጥሃል። የሆነ ሰውን አዘገይቶ ያንተን ወደፊት ይገፋል። እና አንድ ሰው የተጋበዘው ቀረ ተባለ። ስልክ የለም የዛኔ፣ ሞባይል የለም፣ ምን የለም። ከዛ አሁን አሉኝ ጉባኤ ውስጥ እኔ በሰውየው እግዚአብሔር እንዲናገረኝ፣ ምክንያቱም የኳየር አባል አልነበርኩ። አንድ ጊዜ በስህተት እንኳን ማይክ አልነበረም በምድሪቱ ሀዋሳም ላይ ማይክ አልነበረም የዛኔ። እና ዘምሬ አላቅ፣ ምን ብዬ አላቅ፣ የቡና ጸሎት እንኳን ጸልዬ አላቅ። ነገር ግን እባክህን አሁን እንግዳው እየመጣ አይደለም፣ ተንበርክኬ ካለሁበት ላይ መጥቶ እንዳሁኑ ሰው ዝም ብሎ አፍጦ አይደለም እዛ የሚያየው፣ እያለቀሰ ምናምን እያለ ምናምን እያለ ይጸልያል። ጌታ ሆይ በዚህ ሲመጣ ብትናገር ምናምን። እኔም እንደዛ በጣም ተመስጦ ውስጥ ሆኜ እጸልያለሁ። ሽማግሌው መጥቶ ከኋላ ነካ አደረገኝ። ስንት ዓመት ሙሉ ሁለት መዝገብ ሙሉ ዝማሬ ጽፌ ያልጠራኝ ዛሬ ተራዬ ስለሆነ ነካ አደረገኝ።
አሜን።
ምነው አልኩት። Wosinchu gatewona amandare hoongoommona ka'e ati mazumure heedhine milli milli yitanna la'nanni hee'noommo ge anfanni dimtsekkina mulla ka'e zammarteenna Eweli qaale kuleenna manna shanya'neemmona amadhe kiraare kadhite molladi. Ela maasha hedeweelcho fushshahe. Ameeni. Ela በድንገት እግዚአብሔር ሰብሮ የሚያወጣው ሰው አለ። በድንገት አላ hendoyiha barrisiise hedeweelcho fushshahe. ያ ያ ያ ላቦራ ባሺ ላቦ ያዳ ላማ ያዳ እኔ ብዙ ችግር እኔን ወደፊት አያመጡም። ማንም ወደፊት አምጥቶ ማንም የትም ማድረስ አይችልም። በድንገት ግን የናዝሬቱ ኢየሱስ ይኸውልህ ዘር ማንዘሮች ያላዩትን ክብር ሊያሳይ ሰብሮ ያወጣሃል፣ ያዘጋጃል። እና ከዛ እኔ እሺ አልኩና ቶሎ ሮጬ ሽንት ቤት ውስጥ ገባሁና ጌታ ሆይ ብትገለኝም ብታሳልፈኝም ዛሬ ዛሬ እባክህ ጌታ ዛሬ እባክህ እነዚህ ሰዎች ለዓመታት አልተቀበሉኝም። ዛሬ ይህንኑ ቀን የኔ ቀን እንድታደርግ እለምንሃለሁ እባክህን ጌታ ብዬ ሽንት ቤት ውስጥ ገባሁና ጸልዬ ሮጬ ከቤታችን ክራር ይዤ መጣሁ። መጥቼ መድረክ ላይ አፌን ስከፍት አሁን የተጠበቀው ሌላ በጣም የተከበረ እንግዳ ነበር። ነገር ግን ይሄኛው የተናቀው በድንገት በጎደለ ካላቦራ ማሽ እንደው የሆነ ነገር ብሎ ይውረድ የተባለ በተባልኩበት መድረክ ላይ ወጥቼ እያለሁ በአይን የሚታይ ደመና ቤቱን ሞላ። በጌታ በኢየሱስ የሚያሻግርህን ደመና እግዚአብሔር በዚህ ምሽት ላይ ወደ ቤት ይልካል። ከተያዝክበት ቃቲ ካፖላ ማሽያ ይኸውልህ፣ ከተከለከልክበት ሰብሮ የሚያሻግርህን ደመና የናዝሬቱ ኢየሱስ በዚህ ምሽት ላይ ወደ ቤት ይልካል። እና ከዛ አሁን መድረክ ላይ ወጥቼ ስጀምር በዚህም እምባ ይፈሳል፣ በዚህም እምባ ይወርዳል። ጉባኤ ደግሞ የቆመ የለም። ሁሉም ከአግዳሚው ስር ይንፈራፈራል። ግማሹ ያለቅሳል፣ ግማሹ በቃ መቆሚያ አጥቷል። አሁን ታዲያ በዚህ ሁኔታ ውስጥ እያለሁ ይሄ ቀረ የተባለ ሰው፣ ቀርቷል የተባለ ሰው በጣም famous ነው፣ በጣም ይታወቃል ሰውየው። እና እኔ አሁን መድረክ ላይ ቆሜ እየዘመርኩ ጉባኤው እንዲህ አይደለም፣ እንዲህ serious አይደለም። በቃ ከወንበሩ ስር በአቧራ በምን እየተንከባለለ ምን እያለ እያለ ይሄ ቀረ የተባለው እንግዳ መጣ። ከዛ መጣና አየ ሁኔታ። እኔ ደግሞ ገና የመጀመሪያ መድረክ ነው በሰው ፊት ሲቆም እና እንደው ሰውየው ደግሞ በጣም ትልቅም ታዋቂም ስለሆነ አሁን ምን ይለኛል ምናምን ብዬ የእሱን መምጣት መድረክ ላይ ሆኜ አልወደድኩም። እና ከዛ በኋላ አይኔን እንጂ ስረቅ አድርጌ ሳየው እርሱም ቆሞ እጁን አንስቶ ጌታ ጌታ ጨምርልኝ፣ ጌታ ኢየሱስ ጌታ ሆይ በቃ ከዛ ሰውየው በቃ ከዛ በኋላ እኔ አሁን ጨርሼ ወረድኩ። ሲወርድ ሽማግሌዎቹ ሮጠው ተሸክመው ነው ና ብለው ወራ ባሽ የገፉ ይሸከሙሃል፣ ስፍራ የከለከሉ ይሸከሙሃል። ተሸክመው እዛ ደረሱኝና ተቀመጥኩኝ። ከዛ አሁን ታዲያ በዚህ ጊዜ ያኛው ሰውዬ ደግሞ ሮጦ መድረክ ላይ ወጣ። ወጥቶ ይሄ ልጅ ከየት የመጣ ነው? ወይኔ ከየት የመጣ ነው? አይ ninke begana teyo kaasira mikkeetu edina Pheexiroosi Eelsa xa'miteenna በኤልያስ እጅ ላይ ውሃ የሚያፈስ diafo ኤልሳ ዲያግቤ እዛ በኤልሳ እጅ ላይ ውሃ የሚያፈስ እያሳነሱ እግዚአብሔር ግን የሆነ ይነጥራል። አሁን በእውነት ኤልሳም ውሃ ያፈሳል። ኤልሳ የትኛው ቢባል ያ ጥሩ ስነ ምግባር ያለው እንዲህ ከእሱ ጋርም የሆነ ልምድ ቀስሟል፣ ጥሩ ነገር አለው አላሉም እኮ። በኤልያስ እጅ ላይ ውሃ የሚያፈሰው የሆነ ኤልሳ የሚባል የለም። ኤልያስ አምላክ ሆይ ወዴት ነህ ብሎ መጋረጃውን ከፍ ሲያደርግ ነበር። ከዛ ወደ ከተማይቱ ውሃው ከሰማዩ ውሃው ያጨነግፋል፣ ቃል አውጣበት ያሉት ሲመጣበት ይመሰክራል። እና ከዛ የእናንተ church ነው ታዲያ እሱ እያለ ነው ለምን ጋበዛችሁኛል? አይ አንተ በቃልም በዝማሬ። ከዛም በኋላ ሰውየው ከዛ ብወርድ ምን ብለኝ መልካም ነው፣ እባክህ እኔ 42 ቸርቾችን አንድ ላይ አስተባብሬ ያዘጋጀሁት ትልቅ crusade አለ። በዛ crusade ላይ አንድ ገብሩ ወልዱ የሚባል ሰው ከአዲስ አበባ የመጣ ስለ መንፈስ ቅዱስ ሙላትና በልሳን ለመናገር ይጸልያል። አንተ ደግሞ በዚሁ ጸጋ ከእሱ ጋር ብታገለግል እዛ መድረክ ትመጥነናለህ። ለምን አትሄድም ብሎ ለሙከራ ከወጣሁበት 42 አጥቢያ ወዳዘጋጀው ክሩሴድ ያለ ጥናት ይኸውልህ፣ ምንህንም ሳይፈትሽ የናዝሬቱ ኢየሱስ በድንገት ያወጣሃል። በድንገት።
አሜን።
ሳሳሞ ዴላ ላይ 42 አጥቢያዎች በአንድነት ባዘጋጁት ክሩሴድ ላይ ብታገለግል። እሺ፣ ችግር የለም ጸልይልኝ። ቀኑ ደረሰ። እዛ ይገርማችኋል። ከዛ ከሙከራ አገልግሎት ያ የሳሳሞ ዴላ ፕሮግራም እስኪደርስ ድረስ ሊስትሮ እየሰራሁ ነበር። ጫማን እየሰራሁ። አንዳንዶቻችሁ ተገለጠልኝ ብላችሁ ስራ ዝም ብላችሁ እንዳትለቁ። በቃ ይሄ አንዳንድ ሰው መንፈሳዊነትን ስራ ላይ አለመንካት፣ በቃ ዝም ብሎ መኮፈስ፣ ስንት ሲያናግሩ እንኳን በቃ ለምን ሰላም ባሽ ዞረን አንፈቃለሁ ነው ዳታላል የቀረ መንፈሳሞ ያለ ሰላም ጌታ የተባረከ keereho ኢየሱስ ጌታ። በቃ ayyaanu sammi koye mulla mulla talalli assa አእምሮህን ያነቃል። አሁን የብዙዎች ችግር መንፈሳዊነትን በቃ የሆነ በቃ አለ አይደል በቃ biloona ተደርጎ እንደምትወጣ hara ayyaanaamu ይመስላል። ሰላም Yesuusira galatu galati keere no su'misi maassamo. Bare lama katole danfanna gate uduute sembere qarsa. Ayyaanu wodana ikkina haxo diiqa. Kuli mulikkuro ayyaanu wodana ikkina haxo diiqa. Ayyaanaa'moommo yite yi. Haxo hiiqqante qarrisooti. Bashe coyi'ratto gari coyi'rilla. Ameen. Ila bashe. Ora bashe. Oh, yo, yo, yo. Ay! Chela barabashe. ከዛ ፕሮግራም ማለት እኔ ሊስትሮን እየሰራሁ፣ ጫማዬን እየሰራሁ ስራን ግን ቀጠልኩ። ከዛ ዝማሬ ይመጣል። ከዛ በሚገርም ሁኔታ ሌላ ዝማሬ መጣ። ያ ቀን እስኪደርስ ድረስ ፉርሚኖ፣ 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 ፉርሚኖ። እነዚህ የልጅነት ዝማሬዎች ናቸው። ይገርማል። Yesuusa afinohu furmino, Sioolete waalcho cunfoha, balanxo dhudhuufa kandoha, woshshi'niro dodo iillaha, iimanna uulla gashshinoha, Yesuusa afinohu mooticha, furmino ayidde'ya addinta.
Ameen.
Hude amaddeenna qooqe digalanno, moolle qarrisseenna goo'rote direyanno, gane bulko assanna kinchu giddo bue kassi yee galanno Yesuusa afi're.
Ameen.
Tayixe disaanno mayissinino yanna, biilosi assi'nohu iiminna uulla anna, hunkee xiffi yaanno doodhi doodhire yaanna.
Ameen.
እና ግን ሊስትሮ እየሰራሁ እነዚህን ዝማሬዎች እጽፍ ነበር። ያዘጋጃል፣ ያዘጋጃል። ይኸውልህ ከዚያ ፕሮግራም ላይ 42 አጥቢያ ባዘጋጀው ክሩሴድ ላይ ቀኑ ደርሶ ሳገለግል በዲላ ሙሉ ወንጌል ስር ዳራ ውስጥ ባሉ ገጠሮች ውስጥ ያሉ የሙሉ ወንጌል አጥቢያዎች በጋራ በባዴሳ ላይ አንድ ኮንፈረንስ አዘጋጅተው በሲዳምኛ የሚዘምር ዘማሪ ፍለጋ እዛ ፕሮግራም ላይ መጥተዋል ከዲላ። ምክንያቱም የዛኔ በስልክ አገልጋይ አታገኝም። በሲዳማ ውስጥ ደግፌ ሳሳሞና ለገሰ ጅሎ ብቻ ናቸው ያሉት። እነርሱ ደግሞ አይደርሱም፣ ለ2 ለ3 ዓመት ቀድመው ስለሚጨርሱ። አሁን ሙሉ ወንጌል ባዘጋጀችው ፕሮግራም ላይ ሌላ ዘማሪ ምናልባት እነርሱ ያገኙትን እናገኛለን ብለው ለአገልጋይ ፍለጋ እዛ መጥተዋል። አሁን እዛ መድረክ ላይ ጌታ ሲረዳኝ አዩና ከዛ አገልግዬ ስጨርስ ዳር ይዘውኝ ወጡ። ከዛ አንተ ልጅ አለኝ አንዱ። አቤት አልኩ። እኛ ቸርች ላይ በዲላ አጥቢያዎች ስር በዳራ ውስጥ ያሉ የሙሉ ወንጌል አጥቢያዎችን አንድ ላይ አሰባስበን ባዴሳ በተባለ ሜዳ ላይ ክሩሴድ አዘጋጅተናል። በዚህ ጸጋ አስቡ፣ አጥቢያ ላይ ለሙከራ ከተወጣሁበት ሳሳሞ ዲላ የ42 አጥቢያ እዛ ላይ ደግሞ እንደገና ወደ ዲላ። ከዛ እሺ ችግር የለም። ከዛ አጀንዳ እንዴት ነው አለኝ። እኔ ደግሞ አጀንዳ ማለት ሰምቼ አላውቅም። ከዛ በኋላ አጀንዳ ኪቶ ቲታ አጀንዱ ማቲ አጀንዳ የሚባል ነገር አማርኛ ራሱ አላውቅም። አማርኛ አጀንዳ ራሱ ግን አማርኛ ነው እንደሱ ራሱ። እና አጀንዳ ምንድን ነው አጀንዳ ብዬ፣ አይ ችግር የለውም፣ ችግር የለውም፣ እኔ ጨርሳለሁ ምናምን አለ። እሱ አለማወቅን cover ሊያደርግ ፈልጓል። ኢየሱስ ጌታ። በእውነት በክፉ ቀን እግዚአብሔር መልካም ሰው ያዘጋጃል።
አሜን።
ይኸውልህ፣ ከዚያ የዲላ ፕሮግራም ቀን ደረሰ። እስከዛች ቀን ድረስ ከእናቴ ማህፀን ከተወለድኩበት ቀን አንስቶ እኔ በሽፍን መኪና ተሳፍሬ አላውቅም ነበር። እና ከዛ ይርጋለም ደረስኩ። ከአንድ ሰውዬ ጋራ ወደ ዲላ ለአገልግሎት ስንሄድ እንደ አጋጣሚ ገቢና ውስጥ አስገባ። ከዛ በኋላ ዳዊት ሀቀቃ ሀገር ምድሩ የዞረ መሰለኝ። ምክንያቱም አሁን በመኪና ነው የመጣሁት ደግሞ። ከእናቴ ማህፀን ለመጀመሪያ ጊዜ ለባዴሳ ሙሉ ወንጌል አገልግሎት እየሄድኩኝ ነው። ዳዊት baatto, Daawiti baatto zoorta. መሬት እኮ ተነስቶ እየሮጠ ነው ይላል። መሬት እኮ ተነስቶ እየሮጠ ነው ዳዊት። ምክንያቱም እኔ በመኪና ሄጄ አላውቅም። አንድ ሰው የእኔ በግ ነው የጠፋው ብሎ የሚከራከር ሰው በሌለበት፣ አሁን ለምሳሌ በገበያ ላይ ቢሆን የሆነ ሰው ይዞ የወጣው ጠፍቶበት ነው ይባላል። የእንትና በግ ገበያ ይዞት የሄደው ከእጁ አምልጦ ጠፋ የማይባልበት ቦታ ላይ፣ በቃ ማንም በጎችን ወስዶ በማያሰማራበት በትልቅ ተራራ ላይ እግዚአብሔር አዘጋጀ።
አሜን።
ሌላ ማሽያ ሌላ ቦ ረጂ በሌለበት፣ ድጋፍ የሚሆን ሰው በሌለበት፣ ለአንተ ከባድ በመሰለህ ሁኔታ ላይ እግዚአብሔር ያዘጋጃል።
አሜን። አሜን። አሜን።
ለመናገር እድል አንተ በማይሰጥበት፣ አንተን ወክሎ ስለ አንተ መልካም የሚናገር ሰው በሌለበት አጀንዳ ላይ እግዚአብሔር ያዘጋጃል።
አሜን።
ሁለተኛ በቤት ውስጥ ያዘጋጃል። በቤት ውስጥ፣ አሜን። በቤት ውስጥ፣ አሜን። Minikki giddo qixxeessayo.
አሜን።
Manchote zayitete kokkuwa gamba assiri yii barra ባዶ ማሰሮ፣ ባዶ ማሰሮ ከጎረቤቶችሽ ተዋሽ ብሎ ነቢዩ በተናገራት ጊዜ በቤቷ ውስጥ የነበረው ባዶ ማድጋ፣ ባዶ እንስራ ነበር። ከጎረቤትም የመጣው በአጠቃላይ ባዶ ነበር። በሩን ግን ዘግታ ከልጆቿ ጋር በገባች ጊዜ ከዛ በባዶ ነገር ላይ እግዚአብሔር በቤቷ ውስጥ አዘጋጀ።
አሜን።
በቤት ውስጥ አንድ ጊዜ አለታ ላይ አንድ አካባቢ ላይ ሰዎች በ church ውስጥ በጣም በአንድ choir ውስጥ ተቀጣጥለው የሚያገለግሉ ኑሮ ስለከበዳቸው ለወርቅ ቁፋሮ ብለው እንዳለ choir ኡን ትተው ሻኪሶ ሄዱ። ለወርቅ ቁፋሮ ሲሄዱ አንዱ አሰልጣኝ ግን እኔ መንጋው ቢፈርስ እንኳን ራሴ ግን አልሄድም፣ እግዚአብሔር ለእኔ አለው ብሎ በእጁ ላይ ምንም ሳይኖር ግን ቀረ። እና እነዚያ ሰዎች የሄዱት በአጠቃላይ ልብስ ገዝተው፣ ገንዘብ ይዘው፣ ምን ብለው ከ8 ወር በኋላ መጡ። ከመጡቱ ውስጥ አንድ ሰው ደግሞ እንደው ለአንተ እስካሁን እዛ አለ፣ እኛ 20,000 10,000 ምናምን ይዘን መጥተናል ብሎ 50 ብር ሻይ ጠጣበት ሂድና ወንዶ ብሎ 50 ብር ሰጠው። ከ50 ብሩ ላይ በ20 ብር ደግሞ እሱ የሰልቫጅ ጃኬት ገዛ። የሰልቫጅ ጃኬት ገዝቶ አመጣውና እንዲህ እያጠበው እያለ የሆነ ነገር እጁ ላይ ጎረበጠው። ምንድነው ምናምን ብሎ እንደ በጣም ነው እንትን የጎረበጠው። ከዛ ቅድድ ሲያደርግ ለካ ያንን ጃኬት የለበሰው ፈረንጅ ከኬላ ለማለፍ ፈልጎ ምን የመሰለ 32 ካራት ወርቅ እዛ ውስጥ አሰፍቶ የተወውን እንዳለ ነበረ አውጥቶ የጣለውን። እግዚአብሔር ቀጥታ ወርቅ ፍለጋ ሳይሄድ እዚሁ ወርቅ ያወጣል። እዛ የሄዱቱ ሻኪሶ church አገልግሎት ትተው የሄዱቱ ልብስ ነው የገዙት፣ ቅቅል ነው የበሉት፣ ጥብስ ነው የበሉት። የእሱ ደግሞ በጣም ብዙ ወርቅ፣ ትልቅ ወርቅ ነበር። 32 ግራም የውጭ ወርቅ ነበረ። ሸጠው፣ ሽጦ የዛኔ በነበረው እስከ 12,000 ብር ሸጠው። ከዛ አለታ ወንዶ ላይ እሱ ቦታ ገዛ። እነዛ ይኸውልህ ከሰልባጅ ውስጥ ያዘጋጃል። እግዚአብሔር አንተ በፊቱ በታማኝነት ቁም እንጂ ያዘጋጃል ቤት ውስጥ። 150 cigile bale eikkinni kolleettu giddo worqe fushsha.
አሜን።
እኛ ራሱ እኮ አገልግሎት ስንጀምር bayisiba mannu buna shuqu'naana baatto loosi'raana kuri kiraare amadde toota yaabbaho mulla raataabbaho. Galte huucci'reenna xa adhoommota galte'ya huucci'reenna beetekiristaane cimeeyye lee agana higge wortiwe. Daffarate tini maa ittisattora kiraare xa beettote. Addanko afoo xa galte'ya ababu huucci're galte huucci'roommo iseno baxxeyoe yeenna iseno woshshite baxootto yitu. Ee. Addinta dambete baxoommose yitu, Maganu maassi'rose. ከዛም በኋላ anena atena baxoommose magari leellihe laeenna baxisiyoe. Haage lao dilao? Maganu haage megelexe leellishoe dileellishoe? Magari coyi're laeenna mulla baxisiyoe masisiyoe laeenna baxisiyoe. No hakkiichinni ma እንደ ባለ አእምሮ አታስብም አሉኝ። እንደ ባለ አእምሮ አታስብም? እንዴት አስባለሁ? ምን ታበላለህ? ምን ታጠጣለህ? ልጆች ይወለዳሉ። ምን ታበላቸዋለህ? ትዳር መመስረት ቀላል ነው? ይሄ በቤተ ክርስቲያን አስተምህሮ ላይ አደጋን መፍጠር ነው። ስለዚህ ይሄንን ነገር የማትተው ከሆነ ከአገልግሎት ትታገዳለህ አሉ። ምንም አናደርግልም፣ ጥንቃቄ አለ። ከዛም በኋላ አንላቅቅም አለ። ከዛም በኋላ በድንገት መድረክ ላይ ወጥተው እሷን ከቤተ ክርስቲያን አባልነት ሰርዘናል አሉ። ምንም ሳይጠይቁ ለእኔ ብቻ እኔን ብቻ በቃ መተጫጨታችንን ብቻ ስላሳወቅ እሷን ከቤተ ክርስቲያን አባልነት ሰረዙ። ለምን? ይህንን አገልግሎት እንደ ተራ የሚያስቡ እያገለገሉ እንኳን ለዚህ ስንሮጥ ምንም አእምሮ የከዳን ማድረግ እምቢ ያለን እንደ ሰው መስራት መነገድ ማድረግ እንደማንችል የሚያስቡ ሰዎች ደግሞ በጣም fast የሆነ አእምሮ ነው ያለኝ። ይገርማል በጣም። እና በዛ ይሌ ነበር እና ንግድ የጀመርኩኝ እየዘመርኩኝ እያለ አለታ ላይ። ከዛ በኋላ እሷ ከቸርቻችን በፍጹም ምንም ሳታውቅ የቤተ ክርስቲያናችን አባል አይደለችም፣ ተባራለች ብሎ ጉባኤ ላይ ተናገሩ። እኔ ደግሞ 6 ወር የትም እንዳታገለግል አሉ። ለምን? እያገለገልክ ምንም የለህም፣ ምን ልታበላ? እግዚአብሔር ያዘጋጃል። እንደ ባለ አእምሮ አስብ አሉ። እንደ ባለ አእምሮ አስብ። አይሆንም፣ አይሆንም አላቸው። ከዛ እሷ ከኛ ቤተክርስቲያን ተባረረች፣ ወደ ቃለ ሕይወት ሄደች። እኔም ጉዞዬን ሙሉ ወንጌል ላይ ሆኜ ነው የተወርኩት ወደ ቃለ ሕይወት። ከዛ እዛ ላሉ መሪዎች ደግሞ ይወዱኛል። በዝማሬ እባካችሁን በእኔ ምክንያት ነው የመጣችሁና ያዙልኝ በደብዳቤ። አሁን መሪዎቹ ደግሞ እኔን አንድ ወር ከቆየሁ በኋላ አዩና ይሄ ነገር ከእግዚአብሔር ሊሆን ይችላል፣ ህጉ ይፈታና ዝም ብሎ ይቀመጥ። አሁን እሷም ከዚህ ስለሄደች ሊረጋጋ ይችላል አሉ። እንደው ባሰብኝ። ከዛም በኋላ ተጋባን። 94 ላይ ታህሳስ 7 እምቢ ያሉቱ አይ የእግዚአብሔር ፈቃድ ነው ብሎ ራሳቸው ሄዱ። በህጋዊ ቤተክርስቲያን ጋብቻ ተጋባን። 95 ላይ እዛ ቆየን። 96 ላይ አለታ ወንዶ ገባን። 96 ላይ አለታ ወንዶ ላይ ምን የመሰለ ቪላ ሰርተን ለምረቃ ጠራናቸው። ጸሎት አድርጉ ብለን። ቺታማሽ ያዘጋጃል።
አሜን።
በተናክበት ሰው አይሆንም በተባልክበት ላይ እግዚአብሔር ያዘጋጃል።
አሜን።
ምን ይበላሉ የተባሉ ልጆችን በአጠቃላይ ከ4 ዓመት ጀምሮ እኛ ለታ እያለን እዚህ ትምህርት ቤት ላክናቸው። ከዛ እግዚአብሔር አዘጋጀ። አሁን ለነገ ስጋት የለኝም። ምናልባት የሆነ ተቃዋሚ ኃይል ተነስቶ ይህንን ጌታ ከስልጣኑ አፈናቅሎት የሆነ ነገር የሆነ ምን የሚል ስጋት የለኝም። ያለ ስጋት እኖራለሁ።
አሜን።
እግዚአብሔር ያዘጋጃል። የት ያዘጋጃል? በትዳር ላይ። የት ያዘጋጃል? የት ያዘጋጃል? ቤት ውስጥ። አሁን በቃ ዝም ብለህ አይሆንም ብለህ ጥለህ የጣልከውን ባዶ ነገርን አንስቶ ክብር ያዘጋጃል። የት ያዘጋጃል ብትል ደግሞ እንደገና በባህር ውስጥ ያዘጋጃል። ማቴዎስ 17:14 ላይ የተነበበው ላይ በዓሣ ሆድ ውስጥ ነበር ስታተር። በአሁኑ ዶላር፣ በአሁኑ አጠራር ቢሆን ዓለም አቀፋዊ መገበያያ የሆነ ገንዘብ። ኢየሱስን እነዛ ሰዎች ግብር የሚገብሩት የፋይናንስ ቢሮ ኃላፊዎች እያወሩ ጴጥሮስን እኮ ነው፣ በአሽሙር እኮ ነው። መምህራችሁ አሁን 2 ዲናር እንኳን ግብር አይከፍልም እንዴ? ጴጥሮስ ደግሞ እልኸኛ ነው፣ ይገብራል። ለምን አይገብርም? ይገብራል። ኢየሱስ ደግሞ ከውጭ ምን እያወራ እንደመጣ ስላወቀ ፒተር አለው፣ አቤት፣ የዚህ ሀገር መስተዳድር ግብር የሚቀበለው ከእንግዶች ነው ወይስ ከልጆቻቸው ነው? ከእንግዶች ይቀበላሉ። ታዲያ አንተ የመረብ ልምድ አለ፣ አሳ ማጥመድ ትችላለህ። ከአሳ አጥማጅነት ነበር ያመጣሁ። ሂድና መረብ ይዘህ ጣለው ባህር ላይ፣ ገሊላ ላይ ውረድ። መጀመሪያ ከሚገባው አሳ ላይ አፉን ስትቀድ ለግብር የተጠየቀ ገንዘብ አለ። ይኸውላችሁ እግዚአብሔር በባዶ ቦታ ላይ ይኸውልህ ከአሳ ሆድ ውስጥ ገንዘብ ማውጣት ከቻለ በአንቺ ቤት ውስጥ ያለውን ትንሿን ነገር አብዝቶ ትልቅ ነገር ያዘጋጃል።
አሜን።
አሳውን እኮ ATM አደረገው። አሻማሉ ATM አደረገው አሳውን። መጀመሪያ ላይ ከምትጠምደው አሳ ላይ አፉ ላይ እጅህን አስገባ እና 2 ስታተር በምንዛሪ ለአንተና ለእኔ ለግብር የሚሆን ገንዘብ በአሳ ሆድ ውስጥ አለ፣ በአፉ ውስጥ አለ። Maganu qulxumicho ATM asse koodde Yesuusi su'maati. Koodde password የ ATM password የላከበት የኢየሱስ የአፉ ቃል።
አሜን።
ከዛ ክተተውና ስታተር ውሰድ አለው። አወጣው። አምጥቶ ግብሩን ከፈለ። ከምን ውስጥ? አሳውን ሽጦት ነው እና ከምን ውስጥ? ከውስጡ ላይ ያዘጋጅላል።
አሜን።
ይህ መጨረሻው የት ያዘጋጃል ብትሉኝ በአእምሮ ውስጥ ያዘጋጃል። በአእምሮ እግዚአብሔር በአእምሮ ውስጥ ያዘጋጃል። ይኸውላችሁ በሉ እግዚአብሔር በሉ በአእምሮ ውስጥ ያዘጋጃል። አሁን ብዙ ሰው ይሄንን አይቀበልም። አንዳንድ ጊዜ እግዚአብሔር በአእምሯችሁ ውስጥ የሆነ ነገር እንድታደርጉ vision ይሰጣል፣ ራዕይ ይሰጣል፣ አቅጣጫን ያሳያል። አንድን ሰው እግዚአብሔር ሲባርከው መጀመሪያ ገንዘብ አይደለም የሚሰጠው። አንድ የብዙ ሰው ችግር ያለው ገንዘብ ስጠኝ፣ ገንዘብ ስጠኝ፣ ሞተር ስጠኝ፣ ቤት ስጠኝ ምናምን። እግዚአብሔር መጀመሪያ ላይ ሮህን ይባርካል፣ አስተሳሰብን ይባርካል፣ አስፍተህ እንድታስብ ያደርግሃል። እዚህ ላይ እግዚአብሔር አእምሯችሁን ይባርክ።
አሜን።
እግዚአብሔር ገንዘብ ከመስጠቱ በፊት፣ እግዚአብሔር ጥሩ ነገር ወደ እናንተ ከማምጣቱ በፊት አእምሯችሁን ይባርክ። አንዳንድ ሰው ገባለ Sinikere caamma, sinikere Maganu leellisho'nena Muyyalete martiniro baattote ayee sinikere Itophiyunniha 500 ale hidhinayiti dino. Ayeeti yoommo. Koye 7000 yinayiti. Mayira? Keeniyaho, Taanzaaniyaho, me'e gobbara mannu xaqqamewona agurewota Oomote hayishshine wolawallote. Hatte yanna qarrame. Madirike mite mite rakkino አዋቂ ነው፣ አዋቂ ነው፣ አዋቂ ነው። አዋቂ ነው ይላል የሚለው ዝማሬ። አዋቂ ነው፣ አዋቂ ነው የሚወጣጠር የሚቸገር ሰው ችግሩ ያለው አእምሮ አልተባረከም። እግዚአብሔር አእምሯችንን ይባርክ። አሜን። አእምሮ ሲባረክ ይኸውልህ ብዙ ነገር አለ። እዚህ ውስጥ እምቅ የሆነ ነገር አለ። የከበረ ነገር አለ። ተዝቆ የማያልቅ ነገር አለ። አንዱ ሰው በጥቂት ነገር የሚረካው፣ በጥቂት ነገር በቃ ራሱን ለፉክክር እያቀረበ በብዙዎች ፊት ቀሎ የሚገኘው በአእምሮ ሳይባረክ ሲቀር በጥቂቷ ነገር ብዙ እንደተረዳ ብዙ እንዳወቀ ስለሚመስለው ዝም በል እያለ ራሱን ለአደጋ የሚያጋልጥ ሰው አለ። ፓስተር ተስፋዬ ጋቢሶ ሲናገር እንደዚህ ብሏል። በዘመናችን ላይ ሰዎች እንገለጣለን እያሉ እየተጋለጡ ናቸው ብሏል። እንገለጣለን እያሉ ምን እያሉ ናቸው? እየተጋለጡ ናቸው። ማንነታቸውን፣ አላዋቂነታቸውን፣ ክፍተታቸው ምኑ ላይ እንደሆነ ለመገለጥ በሚያደርጉት እሽቅድድም ነገር ግን አቅመ ቢስ መሆናቸውን እየተጋለጡ ናቸው። እግዚአብሔር አእምሮህን ሲባርክ እንዲሁ ታስታውቃለህ። በመስሪያ ቤት ላይ ታስፈራለህ። እሱ በሌለበት ውሳኔ አይሰጥም ትባላለህ። ለሌላ ሰው መሰናክል አትሆንም። ብዙ ሰው አእምሮ ሳይባረክ ሲቀር በየትኛውም ቦታ ላይ የተሰሩ መልካም ነገሮችን appreciate አያደርግም። ጎሽ ጌታ ይባርካችሁ ማለት አይወድም። ለተቃውሞ ብቻ እጁን ይጠቀማል። ሰው አእምሮ ሲበላሽ ለግምገማ ብቻ፣ ለመተቸት ብቻ። አሁን ለምሳሌ ሰው አእምሮ ሳይባረክ ሲቀር Maganu kaa'leennase rodoonke timirtete ministerete halaale mannu baalu uwe goofe diro didancha wuxeete abbitu looseeti lawe moortete oye mittore afirokki wolu daafira danchumma coyi'ra dibaxanno manchu አእምሮ ሲበላሽ። የሌላን ሰው ስኬት ማውራት አይፈልግም። ኪሳራውን ይፈልጋል። ደካማ ጎኑን ያስሳል። በቃ ምኑ ላይ ጠልፎ እንደሚጥል፣ ምኑ ላይ ምኑን ተናግሮ በሰው ፊት እንደሚያሳጣው ብቻ ይፈልጋል። ብዙ ጊዜ የሌላን ሰው ቀዳዳ አትፈልጉ፣ የሌላን ሰው ውድቀት አትፈልጉ። ሰው አእምሮ ሳይባረክ ሲቀር ሌላውን ጠልፎ ለመጣል፣ ሌላውን ለመገምገም፣ እሱ እኔ ሰው በአንተ ምክንያት ሰው እንዳይሰናከል ትፈልጋለህ። አእምሮ ሲባረክ፣ ዳዊት አእምሮ ስለተባረከ ምንድን ነው ያደረገው? ሳኦልን አገኘ። አእምሯቸው ያልተባረከ ሰዎች ዳዊትን በሆነ ነገር ላይ ገፋፉት። እግዚአብሔር አሉ ጥቅስ እየጠቀሱ ጠላቴን ለእጅህ አሳልፌ እሰጣለሁ ያለው ቀን ይኸው ዛሬ ተፈጸመ አሉ። ጥቅስ እያጣቀሱ ጠላቴን በፊትህ እጥላለሁ የተባለውን በዘዳግም ውስጥ ያለውን እየጠቀሱ ጠላቴን በፊትህ አሳልፌ ለእጅህ እሰጣለሁ ያለው ቃል ይኸው ተፈጸመልኝ። ሰውየው ተኝቶ እያንኮራፋ እያለ ጌታ በእጅህ ላይ ጥሎሃልና በለው ከመሬት ጋር እናጣብቀው ስል ዳዊት ደግሞ አእምሮ ስለተባረከ የሰው ደም በእጄ እንዲፈስ አልፈልግም። ወይ እግዚአብሔር ይቀስፈዋል ወይ በሰው እጅ ይወድቃል እንጂ እኔ ጠላቴ ነው ብዬ የደም ሰው መሆን አልፈልግም። ይኸውልህ፣ አእምሮ ሲባረክ ሌላን ጠልፎ ለመጣል አትሰራም። ለሌላ የመሰናከያ ጉቶ አትሆንም። Mitu mitu manni no በቃ ቆይ 200 birra adhino mancho cimeeyyete yaqqaxxadhawo. Birra ete lebo Beetti anera hattoore daggeenna 400 qaxxaro kuwaare taguroommo dimittu maakko yiteeti ane ledo agalaggalay togo shawashaway ayyaanaamo laweenna maa laweenna fushshe woxe uummo hakkoye uummo haadhe hakkaanni baeenna iso lawalla shalqite eemmo halaale ane addinta lowo adhe laweenna me''e birraati adhe ho'lehu? 200ti. Halaale ani xa 400 eemmohena guri. 200 birrira rodiisi mooraale beetekiristaanete ilamate alba shamaaqaqara hasiraa manni mama barakama hogeeti. Faantura dulate nafara coyidhe duuga moda makiyaata mise 100 birre lamu makiyaata. ይኸውላችሁ እግዚአብሔር አእምሯችሁን ይባርክ። የእኛ ችግር ደግሞ በብዙ በአእምሮ አልተባረክም፣ አልተባረክም፣ በመስራት አልተባረክም። የእኛ ሰው ክርስቲያን ሆኖ በስራ እንኳን የተነቃቃ አይደለም። የቢዝነሱ አይደለም፣ መነገድ አይችልም፣ አያውቅም፣ ስራን አይወድም። መንፈሳዊነትን አስታኮ ዝም ብሎ ስራ ፈት መሆን ይፈልጋል። ይህ የአእምሮ አለመባረክ ነው። ሳይሰራ ዝም ብሎ ተቀምጦ ውሎ በመገለጥ ባለጸጋ መሆን ይፈልጋል። ከዛ ገባሁና ምን ነው አልኩ። Arba gooninni Maganu mancho ninkewa dage galagalootto bansinni beeletenni bursinni azazalaametenni maa kuri baalu 3 diro tamaarte gudatto geeshsha calla looso loosittoro 3 dirinni lamala mancho qaxaratto daraja iilla dandaatto. Mayra adhe looso diloossina koye calla mangiste maa du'a ikkitina ayimirote giddo Maganu uyinoricho mayra naqa naqa ayimiro giddo xaqqamma mitticho diro kassarte galte layinki diro limde afiratto ስራ ምናምን እያልኩኝ ገባሁና አበረታታሁ። አንዲት ልጅ ባለፈው መኪና እየነዳች መጣች። ኢየሱስ ጌታ። እና እኔ አለች በቃ እንድሰራ በቃ ምናምን ብለህ እንድሰራ ምናምን አደረገኝ፣ አበረታታኝ። ለእኔ አይደለም የተናገርከው፣ ስትናገር ግን ውስጥ ነበርኩኝ አለች። ከዛ ምን እንዴት አድርገን እንስራ ምናምን ብለን ጠየቅን። ቤት ያላችሁ ከቤታችሁ እንኳን የሆነ ሰውን አስተባብራችሁ ብድር ጠይቁ። ብድር ባታገኙ የማትከስሩበትን ስራ በጥቂት ገንዘብ ከማይክሮ ከምናምን ተበድራችሁ እንኳን ጀምሩ አልከን። ከዛም በኋላ ሄድኩኝና ባሌ ሞቶ ነበር። ስራ ለማግኘት ብዬ እንደዚህ እንደዚህ ብዬ ነበር። ከማይክሮ ፋይናንስ ይህንን ብር ወሰድኩኝ። ቤት ዶሮ እርባታ ላይ ባዶ መሬት ገዛው፣ ሸጥኩ፣ ገዛው፣ ሸጥኩ፣ ገዛው፣ ሸጥኩ፣ ገዛው፣ ሸጥኩ። ከዚያም ለልጆቼ ሌላ የማከራየውን ቤት እንኳን ሰርቼ አሁን ደግሞ ይህችን መኪና ከገዛው በኋላ አንተን እያፈላለኩ መጥቻለሁ ብላ ቤት መጣችና ከባለቤት ጋር ሁሉ ነገር አጫወተ። እኔ ራሱ ረስቻታለሁ። እግዚአብሔር ምን ውስጥ ያዘጋጃል? አይምሮ ውስጥ። አይምሮ ውስጥ። በእውነት ለስራ በጣም እንነሳሳ። ለስራ አትለግሙ ይላል የእግዚአብሔር ቃል። ለስራ አትለግሙ። Looso dunkicha ikkitooti, cee'maleessa ikkitooti. አእምሮህን ተጠቀም። እግዚአብሔር በአእምሮ ውስጥ ክብር አስቀምጧል። ጌታ ሆይ ራእይ ስጠኝ በል፣ መንገድ አሳየኝ በል። ይከፈታል።
አሜን።
ይከፈታል።
አሜን።
በደንብ ይከፈታል።
አሜን።
በደንብ ይከፈታል ወገኔ።
አሜን።
እኔ ያ ምስክር ነኝ ወገኖች። እግዚአብሔር ሲናገር ራሱ ሂዱ ሲል ለእስራኤላውያን በሙሴ በኩል ሲናገር የመሄድ የማን ድርሻ ነው? የእነሱ ድርሻ ነበር። እግዚአብሔር በአእምሮ ውስጥ ያዘጋጃል። በተራራ ላይ ያዘጋጃል። በሰው ውስጥ ያዘጋጃል። በቤት ውስጥ ያዘጋጃል። ያለ ገደብ ይሰራል። ክብር ለስሙ ይሁን።
አሜን።
እንጸልይ። አንተ ታዘጋጃለህና በኢየሱስ ስም እናመሰግናለን። በማይጠበቅ ስፍራ ላይ በተራራ ላይ ታዘጋጃለህ። በባህር ውስጥ ታዘጋጃለህ። በቤት ውስጥ ታዘጋጃለህ። በአእምሮ ውስጥ ታዘጋጃለህ። በኢየሱስ ስም ይሄ በረከት በዚህ ጉባኤ ላይ ይሁን። ሰለሞንን አእምሮን ባርክለት። በዓለም ውስጥ ማንም እስከማይደርስ ድረስ ታላቅ ባለጠጋና መሪ እንዲሆን፣ 40 ዓመት ሙሉ የተሳካለት ንጉሥ እንዲሆን አእምሮን ባርከህ አደረክለት። እግዚአብሔር ሆይ፣ በዘመናችን ውስጥ ያለው ድንግዝግዝነትና ድካም በጌታ በኢየሱስ ስም የተራገፈ ይሆን። እግዚአብሔር ሆይ ይህንን አእምሮ ባርክ። የወገኖችን አእምሮ ባርክ። የቤተሰብን አእምሮ ባርክ። የቤተሰቦቻችንን አእምሮ ባርክ። ጌታ ሆይ ለሌላ መሰናከያ ምክንያት እንዳንሆን፣ ሌላን ጠልፈን የምንጥል ሳይሆን ወደፊት የምንገፋ፣ ወደፊት የምናሳልፍ፣ መንገድ የምናሳይ አእምሮ የተባረከ ሰው እንድንሆን እርዳን። ክብር ለስምህ ይሁን በጌታ በኢየሱስ ስም።